ብቻ ከባድ ነው። አላውቅም።
ማልቀስ መፍትሄ አይሆንም። ዞሮ አታልቅሽ፣ ያልፋል ሁሉም ነገር።
እነሱም ቢያንስ ጠርቶም ሆነ ምንም የሆነ እንትን ማለት አለበት። ግን
ድሮ ስላለቀሽኝ እኮ ምንም አይመጣም። ግን ዋናው ነገር እኔ ስጀምርም አላጽናናሽም፣ አልቅሼ ነው። አንቺ ስታለቅሽ ሳይ ነው ማልቀስ እስካልበረታሽ ድረስ አንቺ ጓደኛዬ፣ እኔ እንደዚህ አልጠበኩም። ትዳርሽ እንደዚህ እንዲሆን አልፈልግም። ግን ምን ይደረጋል? ባለጌ ስንት አይነት ባለጌ ወንድ አለ። በአላህ ሶስት ፍች እሺ፣ ሶስት ኒካ ባንዴ እንዴት ይወርዳል?
እኔ በቃ እኔ አንቺ ጋር መጥቼ የሆነ እንደዚህ ወይ አሊንም እንደዚህ እንድትጨናነቁ ምናምን ማለት ለእሱም ነግረሽ የሆነ እንድታስቡ ምናምን ሳይሆን ቢያንስ እቃዬን ማለት ነው ቢያንስ ልብስ ያስፈልገኛል። ሲቀጥል ደግሞ ነፍሰ ጡር ነኝ። ብዙ ነገር እንትን ይለኛል። ዝም ብዬ መውጣት የለብኝም መቼም። ያንን ነገሮች እንድታረጉልኝ አሊንም ያው ነግረ ነው እንትን እንድንል ነው። አሁን የት ነው ያለው? ማለት መምጣት ይችላል። ከመጣ ቢያንስ ያን እንዳናግረው።
እሱ ቃሽን ያመጣል፣ ዕቃ የት ይሄዳል? ያንቺ ህይወት ነው እንጂ እንደዚህ
ሲደራረቡብሽ ማለት
አላህ ችግር የሚያመጣው ለሁሉም ነገር መፍትሄ አለው። ችግር የሚያመጣው
አሁን እኮ እሱ ማለት ነው ታውቂያለሽ፣ ማንም የላትም፣ ሁለተኛ ነፍሰ ጡር ናት፣ ምን ታመጣለች ወይ ትሄዳለች ብሎ ነው። እኔ አላህ አለኝ አሁንም ቢሆን ማለት ነው ይሆናል ብዬ ነው። ሲቀጥል ደግሞ መድኃኒት መጠቀም አቅቶኝ ምናምን እንደዛ አይደለም። ራሴ እንትን አላልኩት። ኑሮ ከተያዘ የሰው ልጅ የትዳር ትርፉ ያው ልጅ መውለድ ነው። ያንን ብዬ ነው እንጂ ሌላ ነገር አስቤ አይደለም። እኔ ወይ በልጅ ላስረው አይደለም፣ ተዋደን ፈቅደን ነው የተጋባ ነው አይደለም። ስለዚህ በዚህ ልክ እንትን ይለኛል ብዬ አላስብም ነበረ። ራሴን በጣም ነው ያመመኝ። እኔ አሁን የምፈልገው ማለት ነው ፍቹን አደረገ አይደል? ቢያንስ እቃዬን መውጣት አለብኝ። እቃዬን ማለት እኔ አሁን አንቺም ስለምታውቂ ምናምን ማለት ነው እዚህ ጋር እንድትገቢ እፈልጋለሁ ጉዳዩ ላይ ማለት ነው። አሊ እናናግረዋለን ዛሬ ከመጣ።
እንዴት ነው ቆይ፣ እንዴት ነው በአንድ ጊዜ ሶስት ፍቺ የሚፈታው ወንድ ልጅ ግን?
ያማ ማንም የላ ምን ታመጣለች ነው።
ወደ ማንም የለኝም አትበይ
ነው እንጂ እኮ እሱ አላህ አለኝ፣ ግን አላህም ደግሞ አንዳንድ ጊዜ ይጨክንብሻል።
አይጨክንም ማለት ትዕግስት ነው። ትዕግስት ግድ መታገስ አለብሽ።
ይጨክንብሻል ማለት የሆነ ነገር ሲመጣ ተደራራቢ ሲሆን ብቻ ከባድ ነው። እኔ ላይ ብቻ ከሆነ ይሄ ነገር እየሆነ ያለው አላውቅም። ማለት ነገሮች አሁንም መጨመር አሁንም እንትን ማለትን እኔ ላይ ብቻ ሆነ። ሰው ጥሩ ህይወትን ይኖራል።
በቃ ይገባሻል። አንቺ ውዴ፣ አንቺ እናት ባይኖርሽ አባት ባይኖርሽ ማለት ነው የትም ብትሆኝም ሀቅ አለ። አንቺን የሚንከባከብሽ ሰው ሀቅ አለበት። የዛ ሁሉ ሀቅ አለበት። ወላሂ ላዚም ምንም ሀሳብ እንዳይገባሽ። ሲጀመር ደግሞ ቀረበት ምን ትሆኛለሽ አንቺ? እኔ የገረመኝ ሶስት ፍቺ ሶስት ኒካ በአንድ ጊዜ ማውረድ ምን ማለት ነው?
ምንም ከዚህ በፊት አንድ ቀን እንኳን ስለ ጸብ አውርቼሽ አላውቅም። በቃ በእርግዝና የሆነ እኔም እኮ ጸባዬ ተቀይሮ ሊሆን ይችላል ማለት ያ የሆነ ሴት ልጅ በእርግዝና ምክንያት የሚቀየረው የሆርሞን ለውጦች ስላሉ በዛ case ምናምን የሆነ የተቀየርኩት ነገር ሊኖር ይችላል እኮ፣ ግን በአንድ ጊዜ የሆነ ፍች ያደርሳል ብዬ እንትን አላልኩ። እኔ አሁን እኮ በመፈታቴ ወይም የሰው ልጅ ወልዶም ይለያያል፣ ችግር የለውም።
ግን አሁን ባለሁበት ሁኔታ ያውቃልና በዛ ልክ እኔ እንደዛ አድርጎ እንትን ማለቱ ነው የከበደኝ። ማለት ምንም ባላጠፋሁት ወይም ጉዳዩን ባላወቅኩት ነገር ሁሉ ማለት ነው።
እኔ ወንድ ልጅ እንደዚህ ነው እንደዚህ ነው ተብሎ ምን አይ እንደው ምን እኔ ስለ ወንድ ልጅ ማለት ነው እኔ ግራ ግብት ነው ያለኝ። ምን ማለት እንዳለብኝ ራሱ ማለት በዚህ ልክ እንዴት ነው ወንድ ልጅ ግን ማለት ምን አላውቅም። ብቻ እኔ ብቻ አንቺ ጠንክሪ፣ ሁሉም ነገር ያልፋል። ልጅ አንድ ልጅ ጌጥ ነው ታውቂያለሽ።
እሺ እኔ እንግዲህ እሱ ጋርም እንደዚህ አይነት ነገር ማለት ኒካውን ሶስቱንም ነው እንትን ያለው በቃ ልብሴም ሙሉ ነገር እሱ ጋር ነው ያለው። ምንም ያወጣሁት ነገር የለም። ዝም ብዬ ነው የመጣሁት እና እሱም እቃዬንም እንትን እንድል እንዳላይሽ ነው እኮ ጭራሽ ያለው ማለት ነው። አንቺን ማየት አልፈልግም እዚህ እንደዛ ብሎ ነው ያለውና ስለዚህ እቃዬ ምናምን ቢያንስ እንዲሰጠኝ ታደርጋላችሁ።
አታልቅሽ፣ ፊትሽ እያበጠ ነው።
እኔ እንደዚህ ደካማ እንደዚህ አድርጎ ማሰብ ያው ቤት ውስጥ ሴት ልጅ ስትኖር ያው ለቤቷ ትኖር የለ ዝቅ ብዬ ስኖር በቃ ማንም የላትም ብሎ እንዳያስብ ያደረገው ያለው።
አለሽ ማንም ሰው በዙሪያሽ ባይኖር አለህ አለሽ። ሁሉም ነገር ደግሞ ያልፋል። እንደዚህ ጥብቅብቅ እንዳለ ሁሉም ነገር እንትን እንዳለ አይቀርም።
ኧረ የኔ በዛ የኔ በዛ የኔ አበሳ የኔ ፈተና በዛ።
አታልቅሽ፣ በቃ ማልቀስ ምንም መፍትሄ አይደለም። ለዚህ ጠንካራነትሽን ነው ማሳየት ያለብሽ። እርግጠኛ ቆይተሽ ነው የመጣሽው።
ሞከርኩኝ። ራሴን በጣም ድክም ነው ያለኝ፣ ደክሞኛል። ሳዲ ከዚህ በላይ መቋቋም አልችልም። እኔ እኮ የሆነ ነገር እንኳን አምሮኝ እኮ አይ አይኖረውም በቃ ቢያንስ እንደፈለኩኝ እንኳን ኑሬ በነበረ ማለት እሱ ጋር ካለው ድረስ እንደፈለኩኝ እንኳን ኑሬ በነበረ ምንም አይደለም። ለቤቴ
ዘንድሮ ትዳር ወላሂ አይበርክት የተባለ ትዳር አይበርክት።
ቢያንስ እንደፈለኩ እንኳን ኑሬ በነበረ።
ምን ይደረጋል ታዲያ? እንዳይመለስ አድርጎ ሰው ለአስታራቂም እንዲመች እኮ ተደርጎ
እኮ ሰው ክብር ቢኖረው ነው እንደዚህ ቢያንስ ሰው አለ በመካከላችን፣ እናንተ ጋር ታወቃል። አይ እንደዚህ እንደዚህ ነገር ትመከር፣ ይሄ ነገር ስህተት ነው። የሰው ልጅ ሲያጠፋም ለራሱ ማነው ሽማግሌ የሚባል ነገር አለ። ስህተቴን ማለት ነው እንዲህ እንዲህ አድርጋለች እንዲህ ነው። የሰው ልጅ እኮ የማይጣላ የለም። እሺ እሱ ግን የሆነ ማንንም በቃ ይሄ ማን ምን ያመጣብኛል ምን አገባቸው ነገር ማለት ነው። እኔ መውጣት ፈልጌ እንደ ጓደኞች እንደዚህ እንደ በፊቱ መሆን እንኳን ፈልጌ አንድ ቀን አላውቅም። ቤቴን ብዬ ኩርምት ብዬ ነው ብመጣም እዚህ ነበር አንዳንዴ ታውቂያለሽ። ከዛ ውጭ ከቤት እንኳን እንደዚህ መውጣ አይደለሁም። አላውቅም። እኔ አሁንም አሊ ከመጣ እሱ እንዳያናግረው ማለት እንትን አይበል። ይሄ
መማለስ ይደረግ ይቻላል።
እንደዛ አይቻልም። ሶስት ጊዜ ነው ፍቺ ያደረገው።
እንትን የሚለው የሚመልሰው
እንዴ ወንድ ልጅ አልፈልግም ካለ እኮ ግዴታ የለም። ያንንማ እንደማይቅም ነበር የማውቀው፣ ግን ተደብቆ እንደሚቅም ሁላ ደርሼበታለሁ። ጫት ይቅማል። ያንን ሁሉ አልነገርኳችሁም እኔ ለእናንተ ማለት ራሴው ማስተካከል ኑሮ ነውና ገብቼበታለሁ። አንዴ ይሄን ነገሮች አልፈልግም አስተካክል፣ በቃ እንደዚህ እንደዚህ ብዬ ነግሬዋለሁ። ከዛ እሱ እንደሚያስተካክል ነግሮ እሺ ብዬ ነው የኖርኩት። ለእናንተ ለራሱ እንደዚህ ነው ብዬ አንድ ቀን ነግሬያችሁ አላውቅም።
ግን ወደ ላዝም አይምሮ የተምታታብኝ አሁን ምንም ሀሳብ እየመጣልኝ አይደለም። ተረጋግተን ቁጭ ብለን እናስብና መፍትሄ እንፈልጋለን። ግን ከዚህ ያለሽበት ሁኔታ መናደድም መበሳጨት
መመለስ ግን አይቻልም። በጣም አሞኛል። ማለት አሁን ደግሞ አንደኛ በቃ የሆነ በጣም እንደዚህ እንትን ስል ስናደር የሆነ ቀጥታ ማህፀኔ ሳይቀር ነው እየወጋኝ ያለው። አይተሻል። ልመጣ ልገባ ስል ለራሱ ቅድም እንዴት ሁኜ እንደገባሁ ወደ ቤት አይተሽኛል። አሁን ያውም ትንሽ የሆነ አለፍ ብሎልኝ የቆምኩት ማለት ነው።
እኔ የዘንድሮ ትዳር እንደው ምን እንደሚኮን አላውቅም። በቃ ሰው አትቀምሺ ሰውን። እሺ እኔ በጣም ጥሩ ሰው አግኝተሻል። በቃ ህይወትሽ ተስተካከለ። በቃ ደስ የሚል ሁኔታ ልጅ ጓደኛዬ ነሽ። ያንቺም ጥሩ ነገር ነው ሁላችንም የምንመኘው በዙሪያሽ አለ። በቃ ደስተኛ ሆናለች። በቃ ዋናው ነገር አንቺ ደስተኛ መሆንሽ ነው ከሁሉም በላይ። በዛ ላይ ደግሞ አንቺ ብቸኛ ሰው ነሽ። በቃ እዚህ ቤተሰብ የሚባለውን ነገር ነው ከአንቺ የጎደለው።
ያው ቤተሰብ አለመኖሩ ነው ለሱ
የተረገመ ነው እንጂ እርግማናም ነው እንጂ እንደዚህ ይደረጋል። ቢያንስ ሴት ልጅ ነው።
እኔ ላላ ነው የሰጠሁት ወላሂ።
እህት አለው አይደል እንዴ?
አል እና ደውዬ ነግሬያታለሁ እንደዚህ እንደዚህ ማለት ነው። እና ምን እናርግኛ እንግዲህ ከዛ በኋላ እና ምን እናርግ ያን እንግዲህ የተሻለ አብረን በነበርንበት ሰዓት ምን አይነት ፍቅር እንደሆነ እና ምን እንዳለ ማለት ነው። ግን መልሶ የባል እህት ያው ነውና እና ምን እናርግ ነው ያለች። እና ምን እናርግ ልክ እንዳልሰማ ሰው መጀመሪያ ሁና እንትን አናግራኝ ማለት ነው። እርግጠኛ ነኝ ትሰማለች። ይሄ ሁሉ ጊዜ ሳሰማ ቀርታ ነው፣ እህቱ ናት። ግን እና ምን እናርግ አለችኝ እሷ።